ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቁርአን አይገባንም ለምትሉ ሰዎች የተወሰኑ ሙልሐዛዎችን ማስታወሻዎችን እነግራችኋለሁ ማለት ነው። እንግዲህ ቁርአንን ማወቅ ሙስሊሞች መመሪያችን ስለሆነ ቁርአንን ማወቅ ግዴታ አለብን ማለት ነው። ቁርአንን መቅራቱ ብቻ ሳይሆን ተፍሲሩንም ትርጉሙንም ማወቅ ግድ ይለናል። ምክንያቱም በዚህ በእኛ መመሪያዎች ቁርአንና ሱና ናቸው ማለት ነው። ይህ ቁርአን አላህ ሱብሓነሁ ወተዓላ የሰው ልጅ ካፈጣጥሩ ጀምሮ በዱንያ ህይወቱም እስከ መጨረሻው አኼራ ድረስ ያሉትን መመሪያዎችን ያስቀመጠ ነውና እኛ እዚህ ቁርአን ላይ የተቀመጠን ህግ ካላወቅን ልንገዛ አንችልም ማለት ነው። ብዙ ነገር እናጠፋለን ማለት ነው። ኢዘን ማወቁ ግዴታ አለብን። ላኪን አንዳንድ ሰዎች እኔ ቁርአን እኮ አልገባኝ አለ፣ ሁሌ በቃ ጨቀጭቃለሁ፣ ሁሌ አያለሁ፣ ላኪን አይገባኝም የምትሉ በርካታ ሰዎች አላችሁ። ለሱ መድኃኒቱ ምን መሰላችሁ? መጀመሪያ ውስጣችሁን ልባችሁን ፍላጎት መኖር አለበት። በቃ እኔ እቀራለሁ የሚለው ነገር ፊልጋሊብ በአብዛኛው ውስጣችሁን ሊሞላው ይገባል። በቃ ፍላጎት ተለለ እኔ ዝም ብዬ የሆነ መጽሐፍ ዝም ብዬ ባየው በቃ እገልጣለሁኝ፣ የለም እገልጣለሁኝ። ዋናው ነገር አእምሮዬ ለዛ ነገር ዝግጁ ማድረግ አለብኝ። በቃ አሁን ልማር ነው፣ ቁርአንን እቀራለሁ የሚለው ነገር ውስጤ sensitive መሆን አለበት፣ ፍላጎት መኖር አለበት። ከዛም ቀጥሎ ምን ያስፈልገናል? የመቅራት ፍላጎታችንን ከንያ ጋር ማያያዝ አለብን። ንያ ደግሞ إنما الأعمال بالنية ነው። እያንዳንዱ ስራ በንያ ስለሆነ በንያ ማለት ማሰብ ማለት ነው። ይህን ነገር ከአላህ ስብሓነሁ ወተዓላ ምንዳ አገኝበታለሁኝ፣ ሰዋብ አገኝበታለሁኝ ብሎ ማሰብ ማለት ነው፣ ንያ ማለት ነው። እና ምናልባት ንያውን ለአላህ ስብሓነሁ ወተዓላ ከሰጠ አንድ ሰው ፍላጎት ካለው ይህ ቁርአን ቢከብደውም እንኳን በተመላለሰበት ቁጥር ምን ያገኛል? አጅሮ ያገኛል ማለት ነው። እንደውም የቁርአንን እየከበደው ብዙ ጊዜ የሚሞክር አንደኛ የቁርአን የሚከብድበትን ያንን የተቋቋመበት አንድ አጅር አለው። ሁለተኛ ቁርአንን ደግሞ የቀራበት አንድ አጅር አለው ማለት ነው። ኢዘን ቁርአንን ዋና ፍላጎታችን ሊኖር ይገባል ውስጣችን። ሁለተኛ ንያችንን ሊላሂ ሱብሓነሁ ወተዓላ ብቻ ማድረግ አለብን። አንዳንድ ሰዎች እኔ ቁርአን እኮ አኽትም ያለሁኝ ብለው ለመናገር ብቻ እንደው ተላይ ራፍሌ ነካ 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 እያደረጉት ሱረቱል በቀራ ደረስኩ ለማለት ከሆነ በፍጹም አይገባንም። ላኪን ጥርት አድርገን ሱረቱ ናስ ከጀመረን ሱረቱ ናስን በደንብ አድርገን መቅራት አለብን ማለት ነው። ብዙ ከመሄዱ ትንሹን እየአጠኑ እያከረሩ መሄድ ነው ማለት ነው። ሌላው ወደ ቁርአን ስንመለስ የተሟላ ውዱአችንን አድርገን ወደ ቅብላ ዙረን ዱአችንን አድርገን ቁርአናችንን እንቀራለን ማለት ነው። ከዛም ደግሞ የተወሰኑ ቦታዎችንን መምረጥ ያስፈልገናል። ለምሳሌ ሰው የተንጫጫበት ቦታ መሆን እኛ ፍላጎታችንን ይቀንስብናል ማለት ነው። ሀሳባችን እንትን ይወሳስብብናልና እዛ ቦታ ላይ ላለመሆን ራሳችንን ማዘጋጀት አለብን ማለት ነው። ከዛ በመቀጠል እንግዲህ ቁርአንን ለራሳችን ብቻ ሳይሆን በተለይ የሚያውቁ ሰዎች ጋራ እነሱ የሚሉትን መጀመሪያ እንዲያቀሩን መጠየቅ አለብን። ሲያቀሩን በጥሞና ማዳመጥ አለብን። እኔ ልል ያሰብኩትና እነሱ ያሉኝ የአቀራር ዘይቤ ምንድን ነው፣ ልዩነቱ ምንድን ነው የሚሉትን ነገራቶችን ለምሳሌ ኢኽፋ ሲደረግ፣ ኢድጋም ሲደረግ እነዚህ ነገራቶች እንዴት አድርገው ነው ከሊማን ተከሊማ፣ ፊደልን ተፊደል፣ ቃላትን ተቃላት ሲያያይዙ የሚፈጠረው ነገር ምንድን ነው የሚለውን ከነሱ አሁንም serious ሊሆነን በጥሞና ማዳመጥ አለብን። አንዳንድ ጊዜ ቁርአን ልጆችን ስናቀራቸው ሆነ እንትን ሲሉ ማለት ነው ጀዋላቸውን በሰማ ያደርጋሉ፣ ላኪን ስራቸውን እየሰሩ ነው፣ ቁርአኑን አያዩትም ማለት ነው። ሲያዩት ቁርአኑና የቀሩት የተለያየ ነው የሚሆነው። አንደኛ ስትቀሩ ሙስሐፉን ቁርአኑን በወረቀት ቢሆን የተመረጠ ነው። ምክንያቱም ተሰውር አለው፣ ያኔ የቀራችሁበት ቦታ አእምሯችሁ ውስጥ ይቀመጣል እና ስታዩት ፊደሉ ተጽፎ ስታዩት እዛ ላይ ማስተካከል ትችላላችሁ። ምልክት ለምሳሌ እርሳስ ካለ የጠናችሁን ቦታ ላይ ስትከርሩ ምልክት ታኖሩበትና የሚያቀራችሁን ሰው ትጠይቁታላችሁ። ያኔ ስህተታችሁን በደንብ ስለምታገኙት ማስተካከል ይቻላል ማለት ነው። ኢዘን ሁላችንም ወደ አላሁ ስብሓነሁ ወተዓላ ጥርት ባለ ንያ ከቀረብን ወላሂ ቁርአን እጅግ በጣም ቀላል ነው። አላህ ስብሓነሁ ወተዓላ ቁርአንን ለሰው ልጆች አገራንላቸው ይላል። ቁርአን እጅግ በጣም ነው ገር ነው ለመቅራት ማለት ነው። እና ተስፋ መቁረጥ ደግሞ የለባችሁም እናንተ። ይህን የቁርአን የመቅራት ፍላጎታችን ዛሬ ላይ በጣም ኃይለኛ ይሆንና ነገ ደግሞ ይሄ አይነት ሀሳብ ስሜታችን እንተወዋለን ማለት ነው። ይሄ መሆን የለበትም። አንድ ሰው እኔ ቁርአንን እቀራለሁ፣ ለምሳሌ አዲስ ዓመት ነው፣ በዚህ ዓመት ቁርአንን ቀርቼ መጨረስ አለብኝ ብዬ ካሰብኩኝ ምን ያስፈልጋል? ትክክለኛ ውሳኔ ያስፈልጋል። ትክክለኛ ውሳኔያችንን አቋም ያለው ውሳኔ ያስፈልጋል ማለት ነው። ለምንድን ነው ዛሬ የተመቸን ነገ ላይ መችን ይችላል። ላኪን ይህንን አማካኝ በማድረግ ሁሌ አቋማችንን አጽንተን በየቀኑ ልንቀራበት የሚችልን ራሱን የቻለ ጀድወል ማኖር አለብን። ጀድወል ማለት የጊዜ ሰሌዳ or time table የሚባለው ነገር እሱን ማዘጋጀት አለብን። ዛሬ መቅራት ያለብኝ አንድ ሱራ ከሆነ ያንን ሱራ መቼም ቢሆን ሳልቀራ ማደር የለብንም። የራሳችን አቋም ነው። ምክንያቱም ነፍስ لأمارة بالسوء ወደ መጥፎ ነገር ነው የምታዘን ነፍስያችን እና ወደ መጥፎ ነገር የምንሰራው ነገር ሁሉ ለኛ ዋጋ ቢስ ነው የሚሆነው። ላኪን ነፍሳችን እየጠላች ነፍሳችንን እየያዝን የምንሰራው ነገር ግን አጅር አለው፣ ወደ መልካም ነገር ነው ማለት ነው። ኢዘን እኛ ቁርአን ላይ ብዙ ረዥም ጊዜ እንድናሳልፍ ነፍስያችን ላትወድ ትችላለች። ላኪን ነፍሳችንን በደንብ መያዝ አለብን። ማወቅ ስላለብን ነፍሳችንን ማስገደድ ያለብን ማለት ነው። ኢንሻአላህ በሚቀጥለው ሰፋ አድርገን ቁርአንን እንዴት እንቅራ በሚለው እንማራለን። ከዛም ቁርአንን እንዴት አድርገን መሐፈዝ እንችላለን የሚለውንም ዳግም ላይ እንገናኛለን። እስከዛው ፕሮግራማችንን የምታዳምጡት subscribe እያደረጋችሁ፣ like፣ share እያደረጋችሁ ለሌሎች ይህ ፕሮግራም እንዲጠቅማቸው ማድረግ ትችላላችሁ ማለት ነው። እስከዛው وجزاكم الله خيرا والسلام عليكم ورحمة الله وبركاته።